ሴትዮ ዋጋዋን ማግኘት አለባት። እቺ ጸር ናት፣ የትውልድ ጸር ናት። እቺ ወልዳ ያሳደገችው ነገ አገር የሚያጠፋ ነው። ቆሻሻ ትውልድ ናት። ማጋየት ነው ከነ ቤቷ። እኔ ዛሬ ባገኛት ማለት ነው በዛ በነጠላ ጠብቄ አንገቷን አንቄ ነበር ምገላት። እንዲህ አይነት ድርጊት ተሰምቶም ጭራሽ መሀይም የኢትዮጵያን ሕዝብ መሀይም አደረጉት። የ4 ዓመት ልጅ አልመሰከረችም። እሺ ምን ማስረጃ አለሽ? ባሌ ነግሮኛል፣ አይደፍርም፣ ከኔ ውጪ ሌላ ሴት አይሾግርም። አረ እባክሽ ደፍር ያለው ሊልሽ ነው። ወራዳ አፈር አሁን ተፈቶ ፍትህ
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና የልጁ መቼም የማይሰማ ጉድ የለም። ይሄንን ሰምተናል። ምንድን ነው ያለችው? በአሰቃቂ ሁኔታ ደፍሮ ህይወቷን ያጠፋው ባለቤት ነኝ ነው የምትለው። እንግዲህ የምታዩት ነገር ምንድን ነው ያለችው? ባለቤቴ ምንም አይነት ጥፋት አላጠፋም፣ አልደፈረም፣ ምንም ነገር የለም ብላ እንደ ማስረጃ ያቀረበችውን ነገር እኔም screenshot አድርጌ አምጥቼዋለሁ። ምንድን ነው እንግዲህ ያለችው? እዚህ ጋር ገመድ አድርጋ ስትንዠዋዠው ወድቃ ነው ህይወቷ ያለፈው ብላለች። ለሱ ደግሞ ማስረጃ ምንድን ነው? አንድ የ4 ዓመት ህፃን ነግራኝ ነው ነው የምትለው። እንግዲህ እቺ ነዋት እዛች ጋ ያለችው፣ ከዛች እስከ ጀሪካኗ ያለውን እንግዲህ ርቀት ይሁ እንደው ዘላ ተፈጥፍጣ እንኳን ዥዋዥዌ ብላ ዘላ ተፈጥፍጣ ቢሆን እንኳን ልጅቷ ምን አይነት ጉዳት ይደርስባታል ህፃን ፌቨን ብሎ ማሰብ ነው። አንዳንዴ የሌባ አይነ ደረቅ መልሶ ልብ ያድረቅ ነው። ያንቺ እንትን ይገባኛል፣ የኑሮ ሁኔታ ነው ገባሽ? የልጆች እናት ነሽ ምናምን ነገር ምንድን ነው የምታስቢው አንቺ economically የማትጎጅበትን የግል ጥቅምሽን ጉዳይ ነው የምታየው። ሌላው እንዴት ህይወቱ ጠፋ፣ እንዴት ምን ሆነ የሚለው ለአንቺ ምንም ቦታ የምትሰጪው ነገር አይደለም። ምንም አይነት ቦታ የልጅቷ እምነት ነው አፏ ውስጥ ያለው እንጂ አሸዋ። እኛ እምነት እናውቃለን። የኦርቶዶክስ ልጅ ነኝ። እምነት አሸዋ እምነት የሚባል ነገር አለ እንዴ? እምነት አሸዋ ሆነ ደግሞ እናንተ ጋር ተቀየረ። እምነት የሆነች ዱቄት ነገር ናት ሆና ብናኝ ነገር ናት። እምነት ትንሽ ነው የሚደረገው እንጂ እምነት አሸዋ ይጠቀጠቃል እንዴ? አሸዋም የለም ነው ያልሽው። እጅግ ያሳዝናል። ጨካኝ ሴቶች በህይወታችን አሉ። ማስረጃውን ላሳይሽ አለች ጠያቂው። የሚገርም ጠያቂ ነው። ማስረጃውን ላሳየሽ፣ የፖሊስ ምርመራውን ላሳየሽ፣ ጀርባዋ ላይ የተገኘውን ነገር ላሳየሽ፣ እያንዳንዱን ነገር ቢላት አታሳየኝ አልፈልግም አለች። እንግዲህ ራሷ እንደ ማስረጃ አድርጌ የማየው ምንድን ነው፣ ሻወር ቤቱ ጋር ሻወር የምንወስድበት ቦታ ላይ ነው ተጥላ የተገኘችው ነው የተባለው። አያችሁ፣ ያንን ነው እንግዲህ እዚህ ጋር ስትንዠዋዠው ብላ እንደ ምስክርነት ይዛ የመጣችው። እግዚአብሔር ልቦና ይስጣችሁ። እንደዚህ አይነት ጨካኝ ሰዎች ሲኖሩ እኔ አለመማርም አለማወቅም ይመስለኛል። በአብዛኛው በገጠር አካባቢ የሚኖሩት ምን አይነት እንትን እንዳለ ግራ እየገባኝ ነው። በጣም ግራ እየገባኝ ነው። ከእንደዚህ አይነት ሰው ጋር አብራ ለመኖር ዝግጁ ናት ይቺ ሴት። እኔ ለልጆቿም ነው ማዝነው። ይሄ ሰውዬ የለመደ ነው። ሶስተኛው ጊዜ እንደዚህ አይነት ተደርጎ document ኡን እያጠፉ ነው። ወንድሙ እዛ ቦታ ላይ ስለሚሰራ document ኡን እያጠፋ ነው ይህን ነገር የተደረገው። እባካችሁ እባካችሁ በየትኛውም በኩል ለዚህ ነው እኔ የሴቶችና የሕፃናት ጥቃትን በሞት ፍርድ እንዲደረግ ትግሉን የጀመርነው። በቃ ይበቃል። በየቦታው በየቦታው እንደዚህ አይነት